ማቋቋሚያ ረቂቅ አዋጅ ማዘጋጀት ያስፈለገበት ምክንያት ሁላችሁም እንደምታውቁት ለረዥም ጊዜ በተደጋጋሚ በሀገራችን ሀገራዊ የሆነ ሁሉን አቀፍ የሆነ ምክክር እንደሚያስፈልግ፣ ብሔራዊ መግባባት በጣም እንደሚያስፈልግ የተለያዩ አካላት ይህንን ሀሳብ ያነሱ ያቀነቅኑ ነበር፣ ጥያቄም ያቀርቡ ነበረ። ይህንንም ጥያቄ አግባብነቱን በመቀበል ተግባራዊ እንደሚያደርገው መንግስት ሀገራዊ ምክክርን ከምርጫው በኋላ ለመጀመር እቅድ እንዳለ፣ ሀሳብ እንዳለ ሲገለጥ የነበረ ጉዳይ ነው። በጣም ለረዥም ጊዜ የዘለቁ፣ በጣም ስር የሰደዱ አለመግባባቶች በጣም ወሳኝ በምንላቸው ሀገራዊ ጉዳዮች ላይ ያሉ፣ በእነዚህ ወሳኝ በሆኑ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ በልሂቃንም ሆነ በሌሎች የማህበረሰብ ክፍሎች መካከል ያሉ አለመግባባቶች፣ ያሉ ቅራኔዎች በሀገራችን ውስጥ ዘላቂ ሰላም የማምጣት ፍላጎታችንን፣ በሀገራችን ውስጥ የዳበረ ዲሞክራሲያዊ ስርዓት የመዘርጋት የመገንባት ፍላጎታችንን ሲፈታተን ቆይቷል። በአጠቃላይ ለሀገረ መንግስቱ ህልውና፣ ለሀገረ መንግስቱ ቅቡልና ተግዳሮት የሆኑ ጉዳዮች ሆነዋል እነዚህ አለመግባባቶች። ስለዚህ እነዚህን አለመግባባትና ቅራኔዎች በሁሉን አካታች በሆነ ሰፊ በሆነ ሀገራዊ ምክክር ሂደት በሀገር አቀፍ በሆነ ውይይት እልባት ለመስጠትና ለመፍታት ስላስፈለገ ነው ይህን ተቋም ማቋቋም፣ ይህንንም ተቋም ለማቋቋም ደግሞ ረቂቅ አዋጅ ማዘጋጀት ያስፈለገው። ጠንካራ በሆነ ገለልተኛ በሆነ ተቋም እንዲመራና ተቋማዊ የሆነ ህጋዊ የሆነ መሰረት እንዲኖረው ለማድረግ ስለተፈለገ ነው ረቂቅ አዋጁ የተዘጋጀው።
የበጀት ጉዳይ ነው። በእርግጥ በቴክኒክ ነው የገንዘብ ሚኒስቴር ሊያማክራል የሚል ሀሳብ የቀረበው። ነጻነት ከሰጠነው ላይቀር ሙሉ ነጻነቱን መስጠት ይኖርብናል የሚል እምነት አለ። በጀቱን ራሱ ኮሚሽኑ ወስኖ ልክ እንደ ሰብአዊ መብት ኮሚሽን፣ ልክ እንደ ኦዲተር ጄኔራል እዚህው የተከበረው ምክር ቤት እያጸደቀለት መሄድ ቢችል፣ ዞሮ ዞሮ pooled fund ነው፣ በአንድ ቋት ነው ሁሉም እንትን የሚለው። ግን ደግሞ አንጻራዊ ነጻነቱን እና ገለልተኝነቱን ለማስጠበቅ ማስቻይ ስለሆነ፣ ገንዘብ ሚኒስቴር ደግሞ የአስፈጻሚው አካል አንድ wing ስለሆነ፣ ከገንዘብ ሚኒስቴር ጋር ከሚደረግ ይልቅ technical ድጋፍ የሚያገኙ ባለሙያዎችን ራሱ ኮሚሽኑ እንዲቀጥር ነጻነቱ ተሰጥቶት በዛው አግባብ በጀቱን በዚሁ በምክር ቤት መጨረስ ቢችል የሚል ነው።
የሀገራችንን የባህላዊ የእርቅ ስነ ስርዓት አለን። እሱንም ኮሚሽኑ የሚሰራበት ወይም የሚይዝበት ሁኔታ ቢፈጠር። እንደዚሁም ሌላ ማንሳት የምፈልገው 11 ኮሚሽነሮች ይኖሩታል የሚል ነገር አለ። እኔ አልበዙም ወይ እነዚህ 11 ኮሚሽነሮች? እንደዚሁም 11 ኮሚሽነሮች ተግባራቸው ምንድን ነው? አሁን ካለን የሰው ኃይል አንጻር፣ በጀት አንጻር እና በተወሰነ ቢቀነስ የሚል ሀሳብ አለኝ። ሌላው ማንሳት የምፈልገው የኮሚሽነሮቹ ጥቆማ የሚመጣው ከህዝብ፣ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራት ነው ይላል። ህዝቡ ይሁንታም ጭምር መስጠት መቻል አለበት የሚል አስተያየት አለኝ። እንደዚሁም አንዳንዴ እውቀት ያላቸው ሰዎች በዚህ professional የሆነ በ professional በእውቀት በሙያ መመራት አለበት። ኮሚሽነሩ ውስጥ ባለሙያዎች እንዲካተቱ CV ያቸውን ከፍ ያሉ ሰዎች ከህዝብ የሚደበቁበት ሁኔታ አለ እና እንዴት ነው እንደዚህ በሙያቸው ጠንቃቃ የሆኑ ወይም ብዙ እውቀት ያላቸው ሰዎች ልናገኝ የምንችለው የሚለው ነገር ማንሳት እፈልጋለሁ።
ምናልባት ጊዜ ገደቡ መታወቅ አለበት። ልክ እንደ እርቀ ሰላምና የድንበርና የማንነት ኮሚሽኑ በተመሳሳይ መልኩ ይህም national dialogue እንዲሁ የተራዘመና አለ ለማለት ብቻ ቁጭ ብሎ ስራውን ሲሰራ ምንም ሳናውቀው እየለፋም ሊሆን ይችላል for that matter፣ ግን ምንም ህብረተሰቡ ሳያውቀው ጊዜ ገደቡ አልቆ እንዲሁ የሀሜት መሰረት ሆኖ እንዳይቀር ስጋት አለ። ስለዚህ የጊዜ ገደብ ሊቀመጥለት ይገባል። እያንዳንዱን ስራ መቼ አከናውኖ ምን ይሰራል፣ መቼ እስከ መቼ፣ ከማን ጋር፣ የት እና ወዘተ ወዘተረፈ የመሳሰሉ ነገሮች ላይ ግልጽ የሆነ ቢጋር ተዘጋጅቶለት ኃላፊነትና ተጠያቂነት ወጥቶ የሚሰራ እንጂ በፈለገው ጊዜ ባሻው ጊዜ ጊዜውን እያባከንና ጊዜውን እንትን እያደረገ አጉል ለእንትን ብቻ ለይስሙላ ብቻ እየተቋቋመ እንዳይሆን ከፍተኛ ጥንቃቄ ማድረግና ከሌሎች ካቋቋምናቸው ኮሚሽኖች በተለየ መልኩ ትኩረት ሊሰጠው የሚገባ መሆን አለበት፣ ደግሞ ይሆናለን ብዬ ተስፋ አደርጋለሁ። ህብረተሰብ ክፍሎቹ በተለያዩ ማህበረሰብ ክፍሎች መካከል የሚደረጉት ውይይቶችና national dialogue ኦች ለመላው የኢትዮጵያ ሕዝብ እየተላለፉ በቴሌቪዥንም ሆነ በሬዲዮ እየሰማናቸው እያየናቸው የተለያዩ ማህበረሰብ ክፍሎች ከጫፍ ጫፍ ያሉ ማህበረሰቦች ምን አይነት ስሜትና ምን አይነት እይታ ያላቸው፣ ምን ጥያቄ ያላቸው፣ ምንድን ነው መነሻው የሚለውን ሁሉም የኢትዮጵያ ማህበረሰብ ሊያውቀው ይገባል።
Exit strategy ምክክርን እንዴት ነው የምናየው የሚለው ነገር እንዲሁ የ3 ዓመት ስራ አድርገን ነው ወይ በሀገራችን የምናየው? የምክክር ስርዓት እኮ ለሀገራችን ዘላቂና ተቋማዊ ሆኖ መቀጠል ያለበት ነው። ባህላዊ ሆኖ መዳበር ያለበት ነው። መተዳደር አለበት። ስለዚህ exit strategy ም ራሱ ይህ ተቋም በቀጣይ term ኡን ከጨረሰ በኋላ አጠቃላይ ያገኘውን ግብአትና ስራዎች ለቀጣይ የሚያስተላልፉ ግብረሰናይ ድርጅቶች በዚህ ዙሪያ ላይ የሚሄዱም ሊኖሩ ይችላሉ። ማንነትን መሰረት በማድረግ የሚነሱ አንዳንድ ልዩነቶችን፣ ክፍተቶችን በግብረሰናይ ድርጅቶች ማስተዳደርና መሪነት ነው አጠቃላይ መግባባት እየፈጠሩ አገር የሚማር ነው። ስለዚህ exit strategy በተወሰነ መጠን ተቀምጦለት በቀጣይ ያገኘውን ግብአት አስተላልፎ የሚሄድ መሆኑን እንጂ በዘላቂነት መታሰብ አለበት።
ትርጓሜው ከሚለው ይጀምራል። ትርጓሜው ላይ መግባት ያለበት ነገር አለ። ምክንያቱም ድርድርና ምክክር የሚለው በህብረተሰቡ ላይ ውዥንብር እየፈጠረ ስለሆነ ምክክር የሚለው ምን ማለት እንደሆነ ቢተረጎም ስላልተተረጎመ፣ ሌላው ድርድር ማለት ምን ማለት እንደሆነ በአዋጁ ላይ ተተርጉሞ ቢገባ የተሻለ ውጤት ይኖረዋል። ከኢትዮጵያ Human Right Commission ጋር ከሽምግልና ተቋማት ጋር እንዴት ነው አብሮ የሚሰራው ይሄ ተቋም የሚለው የ power dynamics ልንለው እንችላለን፣ ወይም relationship ልንለው እንችላለን። ማንኛውም ስም ልንሰጥ እንችላለን። በምን አይነት መልኩ ነው መስራት የሚችለው? የነዛ role ምን ይመስላል? መመሪያ ያወጣል ይላል። ደንቡ ላይ ነው መመሪያ ያወጣል ተብሎ መጻፍ ያለበት። እንደ legally procedurally የህግ ሰዎች እንደምታውቁት አዋጅ ካለ ደንብ አለ፣ ከደንብ ካለ መመሪያ አለ። ስለዚህ አንድ ቦታ ላይ መመሪያ ያወጣል ይላል። መጀመሪያ ደንቡ ሳይወጣ መመሪያ ያወጣል የሚለው ትንሽ ግልጽ ስላልሆነልኝ ነው።
አንድ አካባቢ ባይሆኑ የሚል አለኝ። ይሄ ምንድን ነው? ከአንድ አካባቢ አይሆኑ ስል ሴክተርን በተመለከተ ሁሉም ዶክተር፣ ሁሉም ኢንጂነር ወይም እንደዚህ አይነት ተቀጥላ ያላቸውን ብቻ ከምንወስድ ከነጋዴው አንድ፣ ከአምራቹ አንድ፣ እንደዚሁ ደግሞ ከሃይማኖቶች አንድ፣ ከዶክተሮች አንድ፣ ከኢንጂነሮች አንድ እያደረግን የምንሄድበት መንገድ ቢፈጠር የሚል ነገር አለኝ። አሁን እየተነሱ ያሉትን ነገሮች ማካተት የምንችላቸውን አካተን ወደ ሌላም ጊዜ ልናሻሽላቸው፣ ምክንያቱም እያየን የምናሻሽልባቸው ነገሮች መኖር መቻል አለባቸው ብዬ እገምታለሁ። ዝግ ስለማይሆን ቶሎ ወደ action የምንገባበት መንገድ ቢፈጠርና አገራችንንም ተመካክረን ተነጋግረን አንድ አቅጣጫ ይዘን የምንሄድበት መንገድ ይሄ ኮሚሽን እያሰበው ጎን ለጎን ቢሄድ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ የሚል ነው ቢሆን ብዬ ያየሁት የኢትዮጵያ ሀገራዊ ምክክርና ብሔራዊ መግባባት ኮሚሽን ማቋቋሚያ አዋጅ በሚል ቢስተካከል የሚል ሀሳብ አለ። ያው የመጨረሻ ግቡ ብሔራዊ መግባባት ስለሆነ በዚህ መንገድ ቢስተካከል አይሻልም ወይ የሚል ሀሳቦችን ለማራመድ ነው።
እኛ አሁን የምናስበው ከፖለቲካ ነፃ ናቸው፣ ገለልተኞች ናቸው የምንላቸው ያልናቸውም ተቋማቶች የፖለቲካ center ኦች ሆነው ነው ያየናቸው። ምንድን ነው በደንብ መገለጽ አለበት። ሁሉም ለዚህ ለሀገራዊ ጉዳይ ይመለከተኛል የሚሉ አስተሳሰቦችን እየተለቀመ የሚካሄድበት ሁኔታዎች ቢዘረጋ ጥሩ ነው። በተለይ ለ resource ና ለበጀት ብለን አጥበነው በኋላ ደግሞ ዋጋ የሚያስከፍል እንዳይሆንም ደግሞ ስጋቱ ስላለኝ ነው።
አሁን ደግሞ ወጣቱና የሚቀጥለው ትውልድ የሚኖርባትን ኢትዮጵያ ታሳቢ አድርጎ የሚኖር የምክክር መድረክ ነው የሚፈጠረውና ይሄ ነገር መሳካት ባይችል ምክክሮች፣ ንግግሮች፣ ውይይቶች መፍትሄያቸው ቀና ባይሆን ወደ ቀና ሊያመጣ የሚችል ወይም ደግሞ ሌላ ሁለተኛ ወገን አለ ወይ ታስቧል ወይ?
እስካሁን ከነበሩትም ውይይቶች በመነሳት ህገ መንግስቱ ላይ ኮሚሽነሮችን ከሰብአዊ መብት ኮሚሽን ውጭ፣ ሰብአዊ መብት ኮሚሽን አንቀጽ 55 ላይ፣ የእንባ ጠባቂ ተቋምም አንቀጽ 55 የህገ መንግስቱ ላይ በሕዝብ ተወካዮች ምክር ቤት ይደራጃሉ ተብሎ በልዩ ሁኔታ የተቀመጡ ስለሆኑ ሌሎች የዲሞክራሲ ተቋማትም ጋር ያለው አሰያየም ስርዓት ህገ መንግስታዊ የሆነውም በጠቅላይ ሚኒስትሩ አቅራቢነት የህዝብ ተወካዮች ምክር ቤት ይሾማል የሚል ነው ያለው። ስለዚህ ይሄንን ህገ መንግስታዊ አሰራር በጠበቀ መንገድ አንቀጾቹን ለመቅረጽ ነው የተሞከረው። በጀታቸውን ሲያዘጋጁ አጠቃላይ ሀገራዊ ቋቱን ያለውን የሚይዘውና የሚያውቀው ገንዘብ ሚኒስቴር ስለሆነ እንዲሁ ለሚሰጠው ሙያዊ ድጋፍ ካለው ቋት፣ ካለው አቅም፣ ካለው resource አንጻር ያንንም መረጃ ማግኘት ስላለባቸው ስለሆነ ያንን ምክርና እገዛ ማግኘታቸው የሚቀርበው በጀት realistic እንዲሆን፣ ተግባራዊ ሊሆን የሚችል እንዲሆን እገዛ ያደርጋል በሚል ነው። እሱ በዛ አይነት መንገድ ቢታይ እርቀ ሰላም ኮሚሽን ከድንበርና ማንነት ከአስተዳደር ወሰንና ማንነት ኮሚሽን ከነዛ ምን ተሞክሮ ተወሰደ ለሚለው በዋነኝነት ከነዛ የተወሰደው አንዱ ተሞክሮ ምንድን ነው? እነዛ ሁለቱ ኮሚሽኖች ኮሚሽነር ሆኖ የሚያገለግሉ ሰዎች የሙሉ ጊዜ ኮሚሽነሮች አልነበሩም። ቁጥራቸውም በጣም ከፍ ያለ ነበር። ስለዚህ የእነሱን ተሞክሮ ባየን ጊዜ ቁጥራቸው በጣም ከፍ ያለ መሆኑ እንዲሁም ደግሞ የሙሉ ጊዜ ኮሚሽነሮች አለመሆናቸው፣ ሌላ ስራ እየሰሩ የቀን ተቀን ሙያዊ ሌላ ስራቸውን እየሰሩ በትርፍ ጊዜ በበጎ ፈቃድ የሚሰሩት ስራ መሆኑ ውጤታማነቱ ላይ በጣም ጫና እንዳሳደረ በመረዳት ይህ የሚቋቋመው ኮሚሽን ውስጥ ኮሚሽነር የሚሆኑ ሰዎች የሙሉ ጊዜ ኮሚሽነር ነው የሚሆኑት። ሌላ ሀገራዊ እሴቶችን በተመለከተ እሱ መካተት አለበት ተብሎ የተነሳው ሀሳብ ተገቢ ነው። የተሸረሸሩ ሀገራዊ ማህበራዊ እሴቶችን ለማደስ ጠቃሚ በመሆኑ እያለ የሚቀጥለው መስመር ነው ህትመት ላይ ጎድሎ የወጣው። ስለዚህ ያንን በማሻሻያው የሚካተት የሚስተካከል ይሆናል። ሌላው ከአዋጁ ስያሜ ጋር የተነሳውን ነገር አስመልክቶ የመጨረሻ ግቡ ሀገራዊ መግባባትን መፍጠር ስለሆነ እሱን ብናመላክተው በተጨማሪነት ወይም ሀገራዊ ምክክር የሚለው ቀርቶ የሀገራዊ መግባባት ኮሚሽን የሚል ሀሳብ ቀርቧል። ይሄንን ረቂቅ አዋጅ ስናዘጋጅ የሀገራዊ ምክክር ሂደቱን ከመጀመሪያው እስከ መጨረሻው ምን መምሰል አለበት የሚለውን ነገር በዝርዝር ማካተት አልተፈለገም። በዝርዝር ይህንን ማካተት ያልተፈለገበት ምክንያት ምንድን ነው? ይህን ሂደት ገለልተኛ በሆነ መንገድ እንዲመራ ተፈልጓል። አጀንዳዎች ምን መሆን አለባቸው የሚለውን መንግስት እንዲወስነው ሳይሆን ገለልተኛ የሆነ ኮሚሽን እንዲወስነው ተፈልጓል። ተሳታፊዎችንም በተመሳሳይ መንገድ እንዲሁ እንዲወሰን ተፈልጓል። ይህንን የማድረግ ነፃነቱን፣ ይህንን የማድረግ ስልጣኑን፣ ኃላፊነቱን የተሰጠው ኮሚሽን ዝርዝር ጉዳዮችን በሂደት ራሱ ቅርጽ ቢያሲዝ መልክ ቢያሲዝ የተሻለ ይሆናል ተብሎ ስለታሰበ ነው። ገለልተኛው የሆነው ኮሚሽን በገለልተኝነት ሊወስናቸው የሚገቡ ነገሮችን ቀድመን ከወሰንን እናስረዋለን፣ እንጠረንፈዋለን ማለት ነው። ያ ደግሞ የሂደቱን ጥራትና ውጤታማነትም ሊገድበው ስለሚችል ያ ስላልተፈለገ በተቻለ መጠን ሂደቱን ምን መምሰል አለበት የሚለውን እዚህ ላይ በተቀመጡ መርሆችና በአጠቃላይ የህጋዊ ማዕቀፉ ውስጥ የሚቋቋመው ገለልተኛ ኮሚሽን እንዲያበጀው ስለተፈለገ ነው። በመጨረሻ ላይ ለማንሳት የምፈልገው የምክክር ሂደቱ ምን ይመስላል የሚለው ዝርዝር ነገሩ ኮሚሽነሮቹ ከተቋቋሙ በኋላ፣ ኮሚሽኑ ከተቋቋመና ኮሚሽነሮች ከተሰየሙ በኋላ የፍኖተ ካርታውን አዘጋጅተው በዚህ መንገድ መሆን አለበት የሚሉትን ከባለድርሻ አካላት ጋር ተመካክረው የሚያሳውቁት ይሆናል ተብሎ ይታሰባል። አጠቃላይ የሆነው ማዕቀፍ በሕግና በመርህ ተቀምጧል። ዝርዝር ጉዳዮች ቀጥሎ በሚወጡ ደንቦች፣ መመሪያዎች እና በሚዘረጉ አሰራሮች ግልጽ እየሆኑ ይሄዳሉ ብለን እናስባለን። ስለተሰጠን እድል በጣም እናመሰግናለን።